አንዳንድ ወጣቶች ሰርቶ በመቀየሪያ ዕድሜያቸው በተለያዩ ሱሶች ተይዘው ታማሚ በመሆን ሌሎች ላይ ሸክም ሲሆኑ እንመለከታለን። እነዚህ ወጣቶች በሱስ ካቃጠሉት ዕድሜያቸው በተጨማሪ ከሱስ ለመውጣት ደግሞ የሚወስድባቸው ጊዜ ቀላል የሚባል ባለመሆኑ ወሳኙን የዕድሜ ምዕራፋቸውን ሳያውቁት ያባክኑታል። እንደዚህ የብዙዎችን ሕይወት እያበለሻሹና በሱስ አሳስረው የሚያስቀምጡትን አደንዛዥ እጾችን ለመቆጣጠርና ለመከላከል የኢትዮጵያ ፌዴራል ፖሊስ ጠንካራ ስራዎችን እየሰራ ይገኛል። ተቋሙ ከ2011 ጀምሮ በተለያዩ ሁኔታዎች የተያዙ የካናቢስ፣ ኮኬን፣ ሄሮይን እና ሌሎች አደንዛዥ እጾችን ጨምሮ ለህገወጥ ተግባራት ሊውሉ የነበሩ ፓስፖርቶችን፣ በኮንትሮባንድ የገቡ ጊዜያቸው ያለፈባቸው መድኃኒቶችንና የተለያዩ ምርቶችን በቃጠሎ የማስወገድ ስራ ሰርቷል።
ከ2011 ጀምሮ እስከ ዛሬ ድረስ ያሉ እጾች ናቸው። እንዳያችሁት ወደ 115 ኩንታል ነው እጾቹ። ሌሎች ደግሞ አይታችሁ ከሆነ የተለያዩ ፓስፖርቶች አሉ፣ መድኃኒቶች አሉ። ሌላ ጊዜ ያለፈባቸው ወይም ደግሞ በአጋጣሚ በኮንትሮባንድ ሲሄዱ የተያዙ ናቸው። እነዚህ በሙሉ ከሰው እጅ ነው የተያዙት። እጾቹም ከሰው እጅ ነው የተያዙት። እንዲወገዱ በፍርድ ቤትና በአቃቢ ሕግ ውሳኔ የተሰጠባቸው ናቸው።
በቃጠሎ የተወገዱት ምርቶች በተለያየ መንገድ ወደ አዲስ አበባ ሊገቡ የነበሩ ሲሆን ከተማው ላይ ገብተው ቢሆን ኖሮም ሊያደርሱት የሚችል ጉዳት የከፋ ነበር ተብሏል።
ሙሉ አሁን ያያችሁት ወደ አዲስ አበባ ሊገባ ሲል የተያዙ ናቸው በሙሉ። አዲስ አበባ ውስጥም አዲስ አበባ ኬላዎች በሁሉም በሮች ሊገቡ ሲሉ የተያዙ ናቸው በፖሊስ፣ በጉምሩክ ሰራተኞች። አደገኛ እጹን ተጠቅሞ ወንጀል ለመፈጸም ይጠቀሙበታል። ሌሎች ሌላ ወንጀል ለመፈጸሚያ ነው የሚጠቅማቸው እንጂ መጨረሻ ላይ ይህን ተጠቃሚ ሰዎች በሽተኛ ሆነው ነው የሚቀሩት። እንደነሱም እነሱም ደግሞ እነዚህ ይህንን ይጠቀሙና ወንጀል መፈጸሚያ ነው የሚሆነው።
አሁን ላይ የአደንዛዥ እጽ ዝውውሩ እየተደረገበት ባለው ጥብቅ ቁጥጥር ምክንያት በከፍተኛ ሁኔታ እየቀነሰ መምጣቱም የተገለጸ ሲሆን በቀጣይም የሚደረገው ቁጥጥር ተጠናክሮ እንደሚቀጥል ተገልጿል።
ቅርብ ጊዜ ወዲህ እየቀነሰ ሄዷል። ጥብቅ ፍተሻ ስለሚደረግ፣ በተለይ ወደ አዲስ አበባ የሚገቡ ነገሮች ጥብቅ ፍተሻ እየተደረገ ስለሆነ የመግባት እድላቸው አሁን እየመነመነ ሄዷል። በጣም ጥብቅ ፍተሻ አለ፣ በቦሌም አለ፣ በአዲስ አበባ ዙሪያም አለ እና ሲገቡ መኪኖች በደንብ ይተፈተሻሉ። በየመግቢያ አዲስ አበባ መግቢያ በር ላይ ቀደም ሲል አንዳንድ ጊዜ ትንሽ እንዝላልነት በነበረ ጊዜ ናቸው የገቡት። ያው ተጠራቅሞ እንግዲህ እንደዚህ ካልሆነ እንዳያችሁት የሰው ኃይል ያስፈልጋል፣ ገንዘብ ይጠይቃል። ፍርድ ቤት መወሰን አለበት፣ በአቃቢ ሕግና በፍርድ ቤት መወሰን አለበት። ይህን ሲጠብቁ ነው የቆዩት።